ሰላም፣ እንዴት ናችሁ? ውድ የጄኤስኤል ቲቪ ተመልካቾቻችን፣ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እንግዲህ ሳምንት ክፍል 1 ከኢንጂነር ልዑለቃል ካሴ ጋር አክሊል በተሰኘው መጽሐፍ ላይ ቆይታ አድርገን ነበረ። ዛሬ ደግሞ ቀጣይ ክፍል ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ እንጋብዛለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን።
ሌላው አራተኛው አክሊል የጽድቅ አክሊል ይባላል። ሁለተኛ አሁንም ጳውሎስ ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 7 እስከ 8 ላይ ይመስለኛል። ጳውሎስ ምንድን ነው የሚለው? መልካም መንገድ ተጋድያለሁ፣ ሩጫውንም ሩጫለሁ፣ ሃይማኖትም ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ያም ቅን ፈራጅ የሆነ ጌታ በዚያች ቀን፣ ቺን ዛች ቀን የምትለዋን በኋላ እናጋለን። በዛች ቀን አየህ፣ የሽልማት ቀን አለ ማለት ነው። በዛች ቀን ለኔ ያስረክበኛል። ለኔ ብቻ ደግሞ አይደለም አለ ጳውሎስ። ምን አለ? መገለጡን ለሚወዱ ሁሉ እንጂ። መገለጥን የሚወድ ሰው ምን አይነት ሰው ነው? የጌታ የኢየሱስ ክርስቶስን መገለጥ የሚናፍቅ፣ የሚወድ፣ የሚፈልግ ሰው ምን አይነት ሰው ነው? አገልጋይ የሆነ ብቻ አይደለም፣ ማንኛውም ሰው ነው። ራሱን ያዘጋጀ፣ ጌታ ኢየሱስ ክርስቶስ ተመልሶ እንዲመጣ የሚያስችለውን ነገር ሰርቶ የጨረሰ። መጽሐፍ ቅዱስ ወንጌልም በሞላው ዓለም ከተሰበከ በኋላ መጨረሻ ይሆናል አለ። ወንጌልን የሚሰብክ ማለት ነው። ስለዚህ አገልጋይ ብቻ ሳይሆን ማንኛውም ሰው የእሱን የክብር መገለጥ የሚፈልግ፣ የሚያፋጥን ማንኛውም ሰው ለዚህ አክሊል የታጨ ነው። ስለዚህ አገልጋይ ብቻ ሳይሆን ማንኛውም ክርስቲያን የዳነ ሰው፣ ያው ቅድም እንደተነጋገር የዳነ ሰው፣ ያልዳነ ሰው እድል ፈንታ የለውም። የዳነ ሰው ይሸለማል። አምስተኛው አክሊል እንግዲህ ይሄ የክብር አክሊል ነው። እንግዲህ ይህን የጻፈው ሐዋርያው ጴጥሮስ ነው። ሐዋርያው ጴጥሮስ የጻፈው ላይ እዚህ ላይ አተኩሯል ጴጥሮስ። አንደኛ ጴጥሮስ ምዕራፍ 5 ከ3 እስከ 4 ያለውን ነው። ምን ብሎ ይናገራል? የሚናገረው ስለ እረኞች ነው። የሚናገረው ስለ መጋቢዎች ነው። ምን ብሎ ይናገራል? ለማህበሩ ለመንጋው ምሳሌ ሁኑ እንጂ፣ ለማህበሩ ምሳሌ ሁኑ እንጂ መንጋዎቻችሁን በኃይል አትግዟቸው ይላል። ስለዚህ የክብር የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ። ይሄ specifically address ያደረገው ለማን ነው? ለእረኞች ነው ይላል። ለመጋቢያን ነው። እነዚህ ምን አይነት መጋቢያን ናቸው? መጋቢ የሆነ አይደለም፣ ግን ለመንጋው ምሳሌ የሚሆን። ምን አይነት ምሳሌ? ቅድም መጀመሪያ አካባቢ እንዳነሳነው ሳይሆን ክርስቶስን የሚያሳይ፣ ሰዎች ወደ ክርስቶስ መንግስት እንዲመጡ የሚያደርግ መጋቢ ማለት ነው እንጂ ዝም ብሎ መጋቢ ነኝ ያለ ብቻ አይደለም። ከደቀ መዛሙርት መካከል የተመረጠ መጋቢ። ለምን መሰለ? ሉቃስ 6 ላይ፣ ሉቃስ 6 ላይ ምን ይላል? ቁጥር 12 ጀምሮ፣ በዛም ወራት ይጸልይ ዘንድ ወደ ተራራው ወጣ ይላል። ሌሊቱን ሙሉ ሲጸልይ አደረ ይላል። ሲነጋም ማለዳ ከተራራው ወረደና ጌታ ኢየሱስ ክርስቶስ ወደ ደቀ መዛሙርቱ መጣ። ከደቀ መዛሙርቱ መካከል ምን ያደርጋል? 12ቱን መረጠና ሐዋርያት ብሎ ሰየማቸው። ከነማ መካከል? ከደቀ መዛሙርቱ መካከል፣ ከተከታዮች መካከል፣ የእሱን ትምህርት ከተማሩ መካከል፣ የእሱን ሕይወት መኖር ወስነው እርሱን ከተከተሉት መካከል፣ የእርሱ አሻራ ከሚታይባቸው መካከል ነው። ከነሱ መካከል እንግዲህ ሐዋርያ የሚመረጠው ከደቀ መዝሙር መካከል ነው። ነቢይ የሚመረጠው የሚሾመው ከደቀ መዝሙር መካከል ነው። መጋቢ የሚሾመው ወይንም እረኞች የሚሾሙት ከደቀ መዝሙር መካከል ነው። አስተማሪ የሚሾመው ከደቀ መዝሙር መካከል ነው። ወንጌላዊ የሚሾመው ከደቀ መዝሙር መካከል ነው። ከደቀ መዝሙር መካከል ተመርጠው መጋቢ እረኛ የሆኑትን ነው። እነዚህ ሰዎች ደግሞ ሁልጊዜ ለመንጋው ምንድን ናቸው? ምሳሌዎች ናቸው። ምሳሌዎች ናቸው። እንደ ፈሪሳውያን እነሱ የማያደርጉትን ነገር ሌሎችን አድርጉ የሚሉ ሳይሆን እነሱ እያደረጉ እያሳዩ፣ ጌታ ኢየሱስ ክርስቶስ እያደረገ እያሳየ ነበር አይደል? 3 ዓመት ተኩል ለደቀ መዛሙርቶች እያደረገ እያሳያቸው ነበር። እንደነዚህ አይነት እረኞችን ለማለት ፈልጎ ነው። ስድስተኛው የድል ነሽነት አክሊል ይባላል። የድል ነሽነት አክሊል የዚህን ሀሳብ የምናገኘው ራእይ ምዕራፍ 3 ላይ ነው። ምዕራፍ 3 ቁጥር 11 ላይ ጌታ ኢየሱስ ክርስቶስ ለፊላደልፊያ ቤተክርስቲያን ምንድን ያላት?
Okay
እነሆ በቶሎ እመጣለሁ፣ ማንም አክሊል እንዳይወስድብህ ያለህን አጽንተህ ያዝ። ከዛ በፊት ፊላደልፊያን ቤተክርስቲያን ምንድነው አጽንተሽ ያዥ ሊላት የቻለ ብትመለከተው ብሎ ብናይ ምንድነው ፊላደልፊያ ቤተክርስቲያን በነገራችን ላይ በሰባቱ ቤተክርስቲያኖች መካከል ምዕራፍ 2 እና ምዕራፍ 3 ከተገኙት ከሰባቱ መጽሐፍ ቤተክርስቲያኖች መካከል ያልተነቀፈች፣ ይሄ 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 ያለብህ ግን ያልተባለች፣ እመጣብሃለሁ ይሄን ባታደርግ እመጣብሃለሁ ያልተባለች፣ እንዲሁ እንደተመሰገነች ያለቀች ፊላደልፊያና ሌላ ደግሞ ምዕራፍ 2 ቁጥር 8 ላይ የምትገኘው ሰምርኔስ ነች።
okay ምንም okay okay
ፊላደልፊያን ቤተክርስቲያን ምንድን ነው የሚላት ጌታ ኢየሱስ ክርስቶስ ይላል? ቃሌን ጠብቀሃልና ስሜንም አልካድክምና ይላቸዋል። ቃሌን ጠብቀሃል፣ ምንም አቅምህ ደካማ ቢሆን ግን ቃሌን ጠብቀሃል፣ ጥርስን ነክሰህ ቃሌን ጠብቀሃል፣ ስሜንም ደግሞ አልካድክም።
ጠብቃል ስሜን
ብዙ የሚያስክድ ነገሮች ነበሩ፣ አንተ ግን ስሜን አልካድክምና ካለ በኋላ ያለህን አጽንተህ ያዝ፣ አሁንም በዚሁ በርታ፣ አሁንም በዚሁ ቀጥል። ለምን ካልሆነ አክሊል ይወሰድብሃል አለው። ይኸው ያለንን ነገር አጽንተን ባለመያዛችን በሰማይ ብቻ አይደለም የምንጎዳው፣ በሰማይ ብቻ አይደለም። ያለንን በምድር ላይ ባለንበት ህይወት ውስጥ ያተሰጠንን ያለንን ከጌታ መቼም ከእግዚአብሔር ያልተቀበልነው ነገር የለም። ቆሮንቶስ ላይ ያልተቀበልከው ምን ነገር አለ ነው እንግዲህ የተቀበልከው እንዳልተቀበለ ምን ትሆናለህ ነው የሚለው።
ትሆናለህ ይላል።
ተቀብለናል። በተለይ እኛ አማኞች ክርስቲያኖች ምንም ነገር ከጌታ የተቀበልነው ነው። ከሱ የተቀበልነው ማንኛውንም ነገር እንደሚገባ አጽንተን ካልያዝ በምድርም ጉዳት አለው። ለምሳሌ ታስታውሳለህ፣ አዳምና ሔዋን ሲፈጠሩ እግዚአብሔር አዳምና ሔዋንን ከፈጠረ በኋላ ብዙ ተባዙ ምድርንም ሙሏት ግዟትም አይደለም ያለው። በሰማይ ያለው ወፎችን፣ በሰማይ ላይ የሚበሩ ወፎችን፣ በምድር ላይ የሚንቀሳቀሱትን እንስሳቶችን ወይንም አራዊቶችን፣ በውሃ ውስጥ ያሉትን አሳዎችን ምናቸው ግዟቸው አለ። ግዛት መግዛት ለማን ተሰጠው? ለአዳም ተሰጠው። አዳም ግን እንደሚገባው አድርጎ ባለመያዙ ተቀማ፣ ተወሰደበት አለ። ሰይጣን ወሰደበት። ዓለምን ሊገዛ የተመረጠው ወይም የተፈጠረው ሰው ነበር። ግን የተሰጠውን ነገር እንደሚገባው ባለመያዙ ተነጠቀና ወሰደበት። ይኸውልህ የተሰጠንን ነገር እንደሚገባን ካልያዝን አንደኛ ጠላት ይነጥቀናል።
Okay
መጽሐፍ ቅዱስ ሲናገር ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ላይ ሶስት ጊዜ ምን ብሎ ይናገራል? ምዕራፍ 12 ቁጥር 30 ላይ፣ ምዕራፍ 14 ቁጥር 31 ላይ፣ ምዕራፍ 16 ቁጥር 11 ላይ የዚህ ዓለም ገዢ ይለዋል።
okay ያው ሰይጣን
ማንን? ሰይጣን። ግን ይችን ዓለም እንዲገዛ የተሰጠው ማን ነበር?
አዳም ነበር።
የተሰጠንን ነገር ከእግዚአብሔር የተቀበልነውን የተሰጠንን ነገር እንደሚገባን ካልያዝን እንነጠቃለን። ሌላው ልንገርህ፣
Okay
ሳምሶን እግዚአብሔር ሲያስነሳው ያስነሳበትን አቅም፣ ኃይል፣ ጉልበት እናውቃለን። እስራኤልን ከፍልስጤማውያን ሊያድን ነበር። ግን እግዚአብሔር የሰጠውን ያንን ጸጋ እንደሚገባው ባለመያዙ ተነጠቀ፣ ተወሰደበት።
ተነጠቀ፣ ተወሰደበት።
ሌላው ዴማስ፣ ጳውሎስ ሲናገር ዴማስም ይሄንን ዓለም ወዶ ተለይቶኛል አለ። እንደሚገባው ባለመያዙ ተነጠቀ፣ ጠላት ወሰደበት። ሌላው እንደሚገባን የተሰጠንን ነገር እንደሚገባን ካልያዝን ለጎረቤቶቻችን ይሰጥብናል። ለምሳሌ ንጉሥ ሳኦል ለምን ተመረጠ? ለንግስና ተመረጠ። የመጀመሪያው ንጉሥ እኮ ነው። እግዚአብሔር የመረጠው የመጀመሪያ ንጉሥ ነበር። የተሰጠውን ያንን ንግስና ግን እንደሚገባው ባለመያዙ ተነጠቀና ለማን ተሰጠ?
ዳዊት
ለዳዊት ተሰጠ። ሌላው ኤሳው፣ ያዕቆብ ልጅ ኤሳው ማለት የይስሐቅ ልጅ ኤሳው ምንድን ነበር? እሱ በኩር ነበር አይደል? ብኩርና የማን ነበር? የኤሳው ነበር። ግን ያንን ብኩርናውን አቀለለው፣ እንደሚገባው አልያዘውም። ምን ሆነ? ተነጠቀና ማን ወሰደበት?
ያዕቆብ
ያዕቆብ ወሰደበት። አስቆሮቱ ይሁዳ፣ ጴጥሮስ ሲናገር ደስ ይለኛል። ሐዋርያት ሥራ ምዕራፍ 1 ላይ ለዚህ አገልግሎት ታድሎ ነበር፣ ከኛ እንዳንዱ ተቆጥሮ ነበር፣ ነገር ግን አለ ወደ ገዛ መንገዱ ሄደ። ስለዚህ ማን ወሰደበት? ማቲያስ። ስለዚህ የተሰጠንን ነገር እንደሚገባ ካልያዝን በሰማይ ብቻ አክሊል ማጣት ሳይሆን በምድር ላይም ከኛ ይወሰድብናል፣ ጠላት ይወስድብናል፣ አልፎ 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 ደግሞ ለጎረቤት ይሰጥብናል። እና ምንድነው ያለህን አጽንተህ ያዝ፣ አጥብቀህ ያዝ።
ስለዚህ ያለንን የተሰጠንን ነገር ከጌታ ከኢየሱስ ክርስቶስ የተቀበልነው እውቀት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ አገልግሎት ሊሆን ይችላል፣ ትዳር ሊሆን ይችላል፣ ስራ፣ ማንኛውንም ነገር እንደሚገባን በታማኝነት አጽንተን ከያዝነው ሽልማት አለ ነው የሚለው መጽሐፍ ቅዱስ። እርሱ ምን ይባላል? የድልነሽነት አክሊል ይባላል። የመጨረሻው የመስዋዕትነት አክሊል ነው።
Okay
እሱ እንግዲህ ራእይ መጽሐፍ ላይ የምታገኘው ራእይ መጽሐፍ ምዕራፍ 6 ላይ ነው የሚገኘው፣ ቁጥር 9 ላይ ይመስለኛል። ምን ብሎ ይናገራል እዛ ላይ? አምስተኛው ማተም በተፈታ ጊዜ ይላል፣
okay
ስለ እግዚአብሔር ቃልና ስለጠበቁት መስዋዕትነት የተሰዉት የሰዎችን ነፍሳት ከመሠዊያው በታች አየሁ ይላል። ግልጽ ነው። ስሙ የመስዋዕትነት አክሊል የተባለው ምንድነው? ስለ እግዚአብሔር ቃል፣ ስለ ወንጌል፣ ስለ ክርስቶስ ስምና ክብር መስዋዕቱ ነው ታርደው ለሚያልፉ ቅዱሳን በብድራት የሚሰጥ ሽልማት ነው።
የተሰዉ
እዛ ቦታ ታስታውስ እንደሆነ እስከ መቼ ዝም ትላለህ? ለምን አትበቀልልንም? ደማችን በምድር ላይ ፈሶ ሲባል እንደናንተ የሚገደሉ ገና ስላለ ጥቂት ዘመን ቆዩ ተብሏል። ስለዚህ የመስዋዕትነት አክሊል ምንድነው? ስለ ወንጌል ዋጋ እየከፈሉ፣ ስለ ወንጌል ዋጋ ለመክፈል፣ ስለ ወንጌል መሰዋት የግድ አገልጋይ መሆን የለብህም። አገልጋይ መሆን የለብህም።
ማንኛውም አማኝ
ማንኛውም ሰው አማኝ ስለ እምነቱ መጽሐፍ ቅዱስ ስታነብበው ስትመለከት የቤተ ክርስቲያን ታሪክ በምናጠናበት ጊዜ ብዙዎቹ በሕይወት እያሉ ቆዳቸው ተገፏል፣ በእሳት ተቃጥለዋል፣ በጦር ተወግተዋል፣ ለአንበሳ ለአውሬ ተሰጥተዋል፣ በመጋዝ ተሰንጥቀዋል፣ በሰይፍ ተገለዋል፣ ታርደዋል። በእኛ ዘመንም የምንሰማው ነው የምናየው ነው። ስለ ክርስትና ከስራ መባረር፣ መታሰር፣ ይሄ መከራ መቀበል ነው። ከዚህ ያለፈው ነገር ሲመጣ ደግሞ መስዋዕትነት፣ መስዋዕት ለመሆን እንግዲህ ግድ አገልጋይ መሆን የለብህም፣ ሰባኪ መሆን የለብህም፣ ፕሮግራም መሪ መሆን የለብህም፣ ዘማሪ መሆን የለብህም፣ ፓስተር መሆን የለብህም። ማንኛውም ያመነ ወንጌል የገባው የተረዳ ስለ እምነቱ ጥርሱን ነክሶ መስዋዕት ሞትም ቢሆን የማይፈራ መታረድም የማይፈራ ታርዶ የሚያልፍ ሁሉ የሚሰጠው ሽልማት ነው። ቅድም ስድስተኛው አክሊል ላይ እንግዲህ ያለን ነገር አጥብቀህ ለመያዝ የግድ አገልጋይ መሆን የለብህም። አለው ከጌታ የተቀበልነው ነገር ማንኛውም ነገር እውቀት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ትዳር ሊሆን ይችላል፣ ስራ ሊሆን ይችላል። ምንም ነገር ብቻ እንደሚገባ አጽንተህ ከያዝከው ትሸለማለህ። ስለዚህ አክሊል የሚሸለም የግድ የአገልጋዮች ደሞዝ ነው ተብሎ የሚታሰብ ከሆነ ስህተት ነው። ለሁላችን ነው፣ ግድ የለ ለሁላችን የሚበቃ አክሊል አለ
አሜን።
ብዬ አስባለሁ። ስለዚህ አክሊል ወይንም ሽልማት ወይንም ደሞዝ የተዘጋጀው ለአገልጋዮች ብቻ ሳይሆን ለሁሉም ለአማኙ ነው።
ለሁሉም አማኝ ነው። በጣም ደስ ይላል። እግዚአብሔር አብዝቶ ይባርክ ኢንጂነር።
አሜን።
ደግሞ ብዛታቸው ደስ ይላል። ማለት በአንዱ አንድ አማኝ ቢያጣ በአንዱ ደግሞ ሊያገኝ ይችላል ማለት ነው።
አዎ እንደውም ምን ይባላል መሰለህ፣ አስታወስከኝ። ምን ይባላል መሰለህ፣ ከነዚህ ከ12ቱ የበጉ ሐዋርያት መካከል 11ዱ መስዋዕት ነው ያለፉት።
እሺ okay
አንድ ሰው ብቻ ግን ያላለፈ፣ ያው መጽሐፍ ቅዱስ የሚወደው የሚለው ወደ ደረቱ የሚያስጠጋው የሚለው እሱ ደቀ መዝሙር ግን እድሜ ጠግቦ ከፍጥሞት ደሴት ካመለጠ በኋላ እድሜ ጠግቦ በእርጅና እንደሞተ ይናገራል።
ዮሐንስ okay
እና እንግዲህ ያው ከዚህ አንጻር ስመለከተው ምናልባት ከሌሎቹ ከበጉ ሐዋርያቶች ሐዋርያው ዮሐንስ ምናልባት የመስዋዕትነት አክሊል
ላያገኝ ይችላል።
ላያገኝ ይችላል የሚል ግምት ነው ያለኝ። ምክንያቱም ያው መስዋዕትነት ለሆኑ ሰዎች የሚሰጥ ሽልማት እስከሆነ ድረስ ከስሙ ነው የምትረዳው። የመስዋዕትነት አክሊል የሚለው actually መስዋዕት ለመሆን ነው ይመስለኛል። እንግዲህ
አንድ ሰው አንድ አማኝ አሁን ለምሳሌ ቅድም የተጠቀሱት 7 አክሊሎች ናቸው። ከሰባቱ አምስቱን የሚያገኝበት means ሊፈጠር ይችላል ማለት ነው።
አምስቱን የሚያገኝበት እግዚአብሔር የረዳውና ደግሞ ያገዘው። በነገራችን ላይ ማንም መስዋዕት አይሆንም፣ የተመረጠ ነው፣ እግዚአብሔር የመረጠው ነው ይመስለኛል።
Okay
መስዋዕትነት ቀላል አይደለም። ስለዚህ ሰባቱንም ልታገኝ ትችላለህ። ግን ምንድነው ቅድም እንደነገርኩህ ከነዚህ አክሊሎች ጋር ተያይዞ የሚመጣው ገጸ በረከት ግን ምን እንደሆነ አላውቀውም።
ገና surprise ነው የምንሆነው።
አዎ ለነገሩ በኋላ እናያለን። መጽሐፍ ቅዱስ ሲናገር እንደውም የሚገርመው ነገር አንደኛ ዮሐንስ ምዕራፍ 3 ላይ የእግዚአብሔር ልጆች ተብለን እንድንጠራ እግዚአብሔር እንዴት አይነት ፍቅር እንደሰጠን እዩ፣ እንዲሁም ነን ይላል።
ያ
አሁን ልጆች ነን፣ በኋላ ግን ምን እንደምንሆን አናቅም።
ገና
በኋላ ምን እንደምንሆን አናቅም። ስለዚህ ከነዚህ አክሊሎች ጋር ደግሞ አብሮ የሚመጣው ነገር ምን እንደሚሆን በኋላ እናየዋለን ብዬ አስባለሁ። ግን ያው እሱን ስለምንመስል እሱን ስለምናየው እሱን እንደምንመስል እናውቃለን ነው የሚለውና እንግዲህ በኋላ እናየዋለን የሚል እንትን አለኝ።
እንደው ጥያቄዎቻችንን እንትን እያልኩኝ ነው፣ እያገባደድኩ ነው የምገኘው።
Okay።
የአክሊል ይሄ መሰረተ ጽንሰ ሀሳቡ ጥልቀቱ እንዴት ይታያል? እሱንም ነገር በዚሁ አያይዘህ መቼም በተገለጠልን መሰረት ነው አይደለ? የተገለጠልንን ነው የምናውቀው እና እሱስ እንዴት ይታያል?
አክሊል እንግዲህ ቅድም ለመናገር ሞክሬ አክሊል ሽልማት ነው ብያለሁ። አክሊል ብድራት ነው ብያለሁ። እግዚአብሔር እንግዲህ ያዘጋጀልን ይመስለኛል። ያው ስለዚህ የአክሊል በቤተ ክርስቲያን ደረጃ ምን ያህል ጥልቀት አለው እሱ እንደምናየው ነው። አንድ ነገር ጥልቀት አለው ብለህ የምታየውና የምትመለከተው ያ ነገር ገኖና ደምቆ ሲወጣ ስታየው ስትመለከተው ነው። ስለዚህ በአሁኑ ሰዓት ቤተ ክርስቲያን ውስጥ አሁን ባለችው ቤተ ክርስቲያን ውስጥ ብዙ ደምቆ የሚታይ ነገር ያለ አይመስለኝም። ግን ቤተ ክርስቲያን ይህን ነገር ልታገነው ልታስተምርበትና ትኩረት ልትሰጠው የሚገባ ይመስለኛል። ይህንን ነው የምለው።
በጣም አመሰግናለሁ ኢንጂነር። በቀጣይ እንግዲህ መጽሐፍ አሁን አክሊል የተሰኘውን ይህንን መጽሐፍ ተመልካቾችም እንዲያዩት ይህንን መጽሐፍ ነው ጽፈክ ለቤተ ክርስቲያን የሰጠኸው፣ ለቤተ ክርስቲያን የተሰጠ ይላል። በቀጣይ መጽሐፎችንም የመጽሐፍ ሀሳብ እንዳለክ አንዳንድ ጭምጭምታ የሆኑ ነገሮችን ከሰዎች ሰምቻለሁ እና ምን እንጠብቅ?
አዎ፣ ይሄ መጽሐፍ እንግዲህ የመጀመሪያ መጽሐፌ ነው። የበኩር ልጄ ማለት ነው።
Okay።
የበኩር ልጄ ነው። ጽፌ አዘጋጅቼ አሳትሜ ነው ሰጠሁት። ያው actually ለቤተክርስቲያን የተሰጠ ነው ማለት ለቤተክርስቲያን የተሰጠ ማለት ቤተክርስቲያን እንድትጠቀምበት ማለት ነው። ሽጣ እንድትጠቀምበት ለቤተክርስቲያን እንዲሆን የተሰጠ መጽሐፍ ነው። እንግዲህ በውስጤ ብዙ መጽሐፎችን የመጻፍ ሀሳብ አለኝ። የጀመርኩትን መጽሐፍ አለ አገልጋይና ሕይወቱ የሚል እንግዲህ ከ50% በላይ ጽፌው አስቀምጨዋለሁ።
Okay።
ከዛ ውጭ ግን ብዙ መጽሐፎች አሉ። የመጨረሻው ዘመን ክስተት የሚል ትምህርት አስተምሬያለሁ በቤተክርስቲያን ውስጥ የመጨረሻው ዘመን ክስተት። ይሄ የመጨረሻው ዘመን ክስተት እንግዲህ እኔ በገባኝና በተረዳሁት መጠን ማለት ነው ከእግዚአብሔር ቃል እያየሁ የተረዳሁት እርሱንም ወደ መጽሐፍ የመለወጥ ሀሳብ አለ።
Okay።
እሱም እየተጻፈ ነው። ሌላው አሁን እንግዲህ ራእይ መጽሐፍም ደግሞ እያስተማርኩ ነው ያለሁት። ራእይ እንግዲህ በገባኝና በተረዳሁት ያው controversial የሆነ መጽሐፍ ነው እሱ።
ሀሳብ ነው።
ስለዚህ ሁላችንም በሚያስማማና doctrine ኣችንን በማይነካ ግን ልናውቀው የሚገባን ነገር ስለሆነ ምክንያቱም እንድናነበው፣ እንድንረዳ፣ እንድናውቀው የተሰጠ መጽሐፍ ነው ራእይ መጽሐፍም። ካስታወስክ ምን ብሎ ይናገራል? ይህንን መጽሐፍ የሚያነበው የሚሰማውም የሚጠብቀውም ብፁዕ ነው ይላል።
የሚጠብቀውም ብፁዕ ነው።
ስለዚህ እንግዲህ መስማት አለብን፣ ማንበብ አለብን፣ ለመጠበቅ ደግሞ እነዚህ ማድረግ አለብን። ስለዚህ የተሰጠን ነገር ግልጽ የሆነ ነገር ነው። ይሄ abstract የሆነ ነገር ድብቅብቅ ያለ ነገር አይደለም። ስለዚህ በገባኝና በተረዳው መጠን እሱንም እያስተማርኩ ነው። እሱም ወደ መጽሐፍ ይለወጣል ብዬ አስቤያለሁ። ደግሞ ይለወጣል። እንግዲህ ሌሎችም ይኖራሉ። ሌሎችም እንደዚሁ በሂደት ይኖራሉ።
እንደ እግዚአብሔር ፍቃድ። በጣም አመሰግናለሁ። የመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥክ።
እንግዲህ እኔ የማስተላልፈው መልእክት በምድር ላይ ያለን ቆይታችን የተወሰነ ነው። ከዘላለሙ ጋር ስናስተያየው በጣም የተወሰነ ጊዜ ነው። የዚህ ምድር ህይወታችን አልቆ አንድ ቀን ወደ ዘላለሙ እንገባለን። የምድራዊ ህይወታችንና የምድራዊ ቆይታችን ግን የዘላለሙ ህይወታችንን እንዳያበላሸው ጥንቃቄ ማድረግ ይገባናል ብዬ አስባለሁ። እንግዲህ ሁላችንም በጌታ በኢየሱስ ክርስቶስ ፊት አንድ ቀን እንቆማለን። ያች ቀን ይላል ጳውሎስ፣ ያ ቀን የሚለው ለሽልማት የምንቆምበት ነው። ከሞት ፍርድ አምልጠናል፣ ከገሃነም አምልጠናል፣ ከእሳት አምልጠናል። ጌታ ኢየሱስ ክርስቶስ ሲናገር ምን ብሎ ይናገራል? ዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሸጋገረ እንጂ ወደ ፍርድ አይመጣም።
አለው።
በእኛ ላይ ፍርድ የለብንም። ግን አንድ ቀን በጌታ በኢየሱስ ክርስቶስ ፊት የምንቆምበት ቀን አለች። ያቺ ቀን ስራችን የሚመዘንበት ስራችን የሚታይበት ቀን ነች። ጳውሎስ ያቺ ቀን ብሎ የተናገራት ማለት ነው። እንግዲህ በዛች ቀን የሚሆነው ነገር ምንድነው? አንደኛ ቆሮንቶስ ምዕራፍ 3 ቁጥር 12 ላይ ያለው ቃል ነው የሚፈጸመው ብዬ ነው የማምነው እኔ። እንግዲህ በዚህ መሰረት ላይ በከበረ ድንጋይ፣ በብር፣ በወርቅ፣ በእንጨት፣ ባገዳ፣ በእሳት ማንም ቢያንጽ እሳቱ ይገልጠዋል፣ ምን እንደሆነ ያሳየዋል የሚለው ነው።
በዛች ቀን እያንዳንዳችን ስራ በምድር ላይ የኖርንበት በተለይ አማኝ ከሆንን ጀምሮ የኖርነው አይነት ህይወታችንና ስራችን አንድ ቀን በጌታ ፊት ይገለጣል፣ ይታያል፣ ይመዘናል። መጽሐፍ ቅዱስ ሲናገር የማንም ስራው ቢጸናለት ደሞዙን ይቀበላል፣ የማንም ግን ቢቃጠል ይጎዳበታል ይላል። ይቺ ይጎዳበታል የምትለው ቃል በጣም አደገኛ ቃል ነች ወገኖቼ፣ በጣም አደገኛ ቃል ነች። እኔ ትጎዳላችሁ ብላችሁ ወይም ወንድሜ ኤልያስ ትጎዳላችሁ ቢላችሁ ላትጎዱ ትችላላችሁ። ምክንያቱም ይሄ የኔ እውቀት የኔ ችሎታ ነው ወይም የሱ ነው። የእግዚአብሔር ቃል ግን ትጎዳላችሁ ካለ እንጎዳለን፣ እንጎዳለን። መጎዳት አለ፣ ማፈር አለ። ስለዚህ ያ ከመሆኑ በፊት ግን ዛሬ ገና ህይወት ሳለን ገና በምድር ላይ ሳለን አንድ ቀን በጌታ ፊት እንደምንቆም እያሰብንና እያወቅን ዘመናችን በዚህ ብንቃኘው ደስ ይለኛል። ወደማይቀየረው አንዴ ላስተካክለው አንዴ ልመለስ ተብሎ ማስተካከል ወደማንችለው ወደ ዘላለሙ እንሄዳለን፣ ወደ ጌታችን እንሄዳለን። ሌሎች ክርስቲያኖች ጎሽ ተብሎ ሲሸለሙ የድካማቸውና የልፋታቸውን ብድራት ሲሰጣቸው፣ እኔና እናንተ ግን ብንጎዳ ምን ይጠቅመናል? ይህን እያሰብን ዘመናችንን በዚህ ብንቃኘው ይሻላል ወይም ጥሩ ነው የሚል መልእክት ማስተላለፍ ነው ማስበው። ለሁሉም እግዚአብሔር ይርዳን፣ የእግዚአብሔር ጸጋ ይብዛልን። አሜን።
እንግዲህ ኢንጂነር እግዚአብሔር አብዝቶ በጣም ይባርክህ። በነበረንም ቆይታ በጣም ብዙ ቁም ነገሮችን ሰፊ የሆኑ ነገሮችን በአጭር ጊዜ ውስጥ አንስተሃል። እግዚአብሔርም ረድቶናል። እንግዲህ ወደ ተመልካቾች ደግሞ ሄዶ በጣም ብዙ ነገር ህይወታቸው ላይ እንደሚሰራ ተስፋ እናደርጋለን። አንተም ፈቃደኛ ስለሆንክ እግዚአብሔር አብዝቶ ይባርክ። አመሰግናለሁ። ውድ ተመልካቾቻችን እንግዲህ የዛሬ የጄሴል እንግዳዬ ኢንጂነር ሉለቃል ካሴ አክሊል በተሰኘው መጽሐፍ ላይ ቆይታ አድርገን ነበረ። ፕሮግራማችንን እንደወደዳችሁት ተስፋ አደርጋለሁ። አክሊል የተሰኘው ይህ መጽሐፍ እንግዲህ እኔና ኢንጂነር ያደረግነው ለተወሰነ ቆይታ ነው። ብዙ ሀሳቦች ስለ አክሊል ብዙ ነገር መረዳት ብዙ ነገር ማወቅ ከፈለጋችሁ ይህንን መጽሐፍ ገዝታችሁ እንድትጠቀሙበት አበረታታለሁ። ይህንን መጽሐፍ ማግኘት የምትፈልጉ ወገኖች እታች ባለው ስልክ ደውላችሁ ይህንን መጽሐፍ ማግኘት የምትችሉ መሆኑን አሳውቃለሁ ማለት ነው። የዛሬው የጄሴል እንግዳዬ የህይወት ምንጭ ኢየሱስ ዓለም አቀፍ ቤተክርስቲያን ባለራዕይ እንዲሁም ደግሞ የዚህ መጽሐፍ ደራሲ የሆነው ኢንጂነር ሉለቃል ካሴ ጋር ነበረ። ሳምንት ደግሞ በሌላ እንግዳ ወደ እናንተ የምመጣ ይሆናል። ይህን ፕሮግራም አዘጋጅቼ የማቀርብላችሁ እኔ ኤልያስ ወንድሙና እንዲሁም ደግሞ ከመላው የስቱዲዮ ባለሙያዎች ጋር ነበረ። የጌታ የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። መልካም ሳምንት።